በአፍሪካ ህብረት የመሪዎች ስብሰባ አዳራሽ ውስጥ የተሰቀለ የአፍሪካ ካርታ ችግር አምጥቷል እየተባለ ነው።
Behind the president of Ethiopia included parts of Somalia, Djibouti, and Eritrea within its borders.
በተለይ ኢትዮጵያ በዚህ ካርታ ምክንያት የአፍሪካ ህብረት ጽሕፈት ቤት ከአዲስ አበባ መነሳት አለበት የሚል ተቃውሞ ተነስቶባታል። የዓለም መንግስታትም ጉዳዩን ተመልክተው አደገኝነቱን እንዲረዱ የሚል መልእክት ሲዘዋወር ተመልክተናል። በአወዛጋቢው ካርታ ላይ ኢትዮጵያ የሶማሊያ፣ ጅቡቲና ኤርትራን ግዛቶች ገፍታ ተቀምጣለች የተባለ ሲሆን፣ ክሱ ተያይዞ ከቀረበበት አንድ ምስል በቀር የተባለው ካርታ የሚገኝበት ሌላ ምስል በኢንተርኔት ላይ አልተገኘም። ክሱ በቀረበበት ምስል ላይ ግን የኢትዮጵያ ፕሬዝዳንት ታዬ አጽቀ ሥላሴ ንግግር ሲያደርጉ የሚታይ ሲሆን፣ ከጀርባቸው በሚታይ የአፍሪካ ካርታ ላይ የኢትዮጵያ ሰንደቅ ዓላማ ወደ ሶማሊያ መስመር ተሻግሮና የጎረቤት ሀገራትን መስመር ሸፍኖ ይታያል። የአፍሪካ ህብረት አዘጋጅ ኮሚቴ አሳዝኖናል፣ ኢትዮጵያም ይህን ያደረገችው ሆን ብላ ነው የሚሉ ድምጾች በማህበራዊ ሚዲያ ላይ የተሰሙ ሲሆን፣ ሀገራቱ ግን በዚህ ጉዳይ ላይ የሰጡት ምላሽ የለም። ጉዳዩን በስፋት የዘገቡ የድረገጽ መረጃ አቅራቢዎች ኢትዮጵያ የአፍሪካን ቀንድ የመውረር ፍላጎት አላት፣ ካርታውም የዚህ ማሳያ ነው ሲሉ ሀገሪቱን በድፍረት በወራሪነት ፈርጀዋታል። ነገር ግን የተባለው ካርታ የሚታይበት ተንቀሳቃሽ ምስል ያልተገኘ ሲሆን፣ የዝግጅቱ አስተባባሪዎች እንዳስጠፉት የሚጠረጥሩ አልጠፉም። ምስራቅ አፍሪካ የድንበር ጉዳይ አነታራኪ ከሆኑባቸው የዓለማችን ቀጠናዎች መሃል አንዱ ነው። ጉዳዩ ጎልቶ ሊወጣ የቻለውም በዚህ ምክንያት ነው። በእርግጥ በአዳራሹ ውስጥ የተባለው ካርታ ተለጥፎ ከሆነ የሶማሊያ፣ የጅቡቲና የኤርትራ መንግስት ጉዳዩን በቸልታ እንደማያልፉት ይጠበቃል። ምክንያቱም በዚህ ቀጠና ሚሊዮኖች በድንበር ላይ ጦርነት ተሰውተዋል። እኛም ንትርክ ያስነሳውን ካርታ ተከትለን ስለ ምስራቅ አፍሪካ ድንበሮችና የወሰን ጥያቄዎች አንዳንድ መረጃዎችን እንለዋወጥ። መንገዳችን የሚያደርሰን ሀቅና በመረጃው የምንሰማው ታሪክ የእውነትም አሳሳቢ ነው። አፍሪካ ውስጥ ሀገራት የይገባኛል ጥያቄ የሚያነሱባቸው 100 የሚደርሱ ስፍራዎች አሉ። ከእነዚህ ውስጥ አብዛኛዎቹ እስካሁን መቋጫ ያላገኙ ናቸው። በ2015 The Conversation ያወጣው ጥናት እንደሚያሳየው አፍሪካውያን በወሰን ግጭትና ተያያዥ ጉዳዮችን በማስተናገድ ከዓለም ቀዳሚ ናቸው። እነዚህ ግጭቶች ታዲያ ሀገራት ከሀገራት ብቻ ሳይሆን በአንድ ሀገር ክልል ውስጥ የሚከሰቱ የይገባኛል ጥያቄዎች ስለሆኑ በተደጋጋሚ ማህበረሰቡንና ትንንሽ መንደሮችን ያጠቃሉ። የኮሎኒያል ዘመንን መሰረት በማድረግ የተሰመሩ ድንበሮች፣ በየጊዜው እየተገኙ ያሉ የተፈጥሮ ሀብቶች፣ ሁሉን አቀፍ ጠቀሜታ ያላቸው የመልክዓ ምድራዊ አቀማመጥና የውሃ አካላቶች በምስራቅ አፍሪካ በተለይም በአፍሪካ ቀንድ ሀገራት መገኘት በሀገራቱ መካከል የድንበርና የይገባኛል ጥያቄዎች በየወቅቱ እንዲነሱ ሲልም የግጭት ምክንያት እንዲሆኑ ይነገራል። እስከ 30 የሚደርሱ የወሰን አካባቢዎች ለሚያገናኟቸው የምስራቅ አፍሪካ ሀገራት ቢያንስ አንድ የወሰን ግጭት ከጎረቤታቸው ጋር መኖሩ የተለመደ ጉዳይ ነው። አብዛኛዎቹ የወሰንና ድንበር ጥያቄዎች ታዲያ በግልጽ የተከለለ ወሰን ካለመኖሩ፣ ከደህንነት ስጋትና ከወሰን ውጭ የሆኑ የተፈጥሮ ሀብት ከመከማቸቱ ጋር ተያይዞ የሚነሱ በመሆናቸው በየጊዜው አዳዲስ ግጭት እንዲቀሰቀስ ምክንያት ናቸው። በምስራቅ አፍሪካ በርካታ መንግስታትን ግብግብና ግጭት ውስጥ ከከተቱ የወሰን ጥያቄዎች መካከል የኢለሚ Triangle፣ የሱዳንና ኬንያ መንግስት፣ የናዳፓል ድንበር፣ ደቡብ ሱዳንና ኬንያን፣ በማላዊ ሐይቅ ላይ የሚደረግ የታንዛኒያና የማላዊ ፉክክር፣ በኬንያና በኡጋንዳ መካከል የሚደረግ የሚኒጊኒዮ ደሴት የይገባኛል ጥያቄ፣ በኤርትራና ኢትዮጵያ መካከል የባድመ የወሰን ግጭት እና ሌሎችም ይጠቀሳሉ። ከፍተኛ የሰው እልቂት ያስከተሉ የኢትዮ ኤርትራ ጦርነት መነሻው የወሰን ይገባኛል ጥያቄ ነው። ከ2 አስርት ዓመታት በፊት አስከፊ ጦርነት ውስጥ የገቡት ሁለቱ ጎረቤት ሀገሮች በባድመ መሬት የይገባኛል ጥያቄ ምክንያት ነው። ይህ ግጭት ታዲያ የሁለቱን ሀገር ኢኮኖሚ አለቅጥ ከማድቀቁ ባለፈ ሕዝቦቹ ከ2 አስርተ ዓመታት በላይ እርስ በእርስ እንዳይገናኙ ምክንያት ነበር። ሌላው የወሰን ግጭት በኬንያና በሶማሊያ መካከል የነበረው የይገባኛል ጥያቄ ነው። ጎረቤታሞቹን ወደ ግጭት ያስገባቸው ይሄኛው ወሰን በህንድ ውቅያኖስ በኩል ያላቸው የውሃ አካል ይዞታ ሲሆን፣ በ2014 ወደ ዓለም አቀፉ Court of Justice ተወስዶ የነበረ ነው። ሀገራቱ በ1960 የዚያድ ባሬ መንግስት ታላቋን ሶማሊያን ለመመስረት ኢትዮጵያን ጨምሮ የጎረቤት ሀገራትን ከወረረ በኋላ እምብዛም የሚያጠረቃ የሁለትዮሽ ግንኙነት የላቸውም። እንደውም ለዓመታት ላለመስማማት ተስማምተው የሚኖሩ ጎረቤታሞች መሆናቸው ይነገራል።
በንግድ፣ በዲፕሎማሲ እንዲሁም በደህንነት ጉዳይ የማይተባበሩ ሀገራት ከሆኑ ሰነባብተዋል። ሶማሊያና ኬንያ በህንድ ውቅያኖስ ሰሜን ምዕራብ አቅጣጫ ረጅም ድንበር ይጋራሉ። በዓለም አቀፍ ሕግ መሰረት ሁለቱም ሀገሮች በህንድ ውቅያኖስ እስከ 370 ኪሎ ሜትር የሚደርስ ኢኮኖሚያዊ ተጠቃሚነት መብት አላቸው። ታዲያ ግጭቱ የተነሳው ሶማሊያ ባላቸው የጋራ የባህር ተጠቃሚነት ላይ የወሰን ጥያቄ በማንሳቷ ነበር። ኬንያ ደግሞ ከ1979 እስከ 2014 ድረስ ሶማሊያ የኬንያን ይዞታ በአወንታ ተቀብላ መቆየቷን ታነሳለች። በእርግጥ በአጠቃላይ 160 ሺህ ስኩዌር ኪሎ ሜትር የሚያጠቃልለው የውሃ አካል ካለው ኢኮኖሚያዊ ጠቀሜታ አንጻር ሀገራቱ የይገባኛል ግብግብ ውስጥ ቢገቡ የሚያስገርም አይደለም። አሳ በማስገር ለሚተዳደሩ ህዝቦች ታዲያ ከዛ የላቀም ጠቀሜታ አለው። ከፍተኛ የሆነ የዘይትና የነዳጅ ክምችት በቦታው ስለተገኘ ዓለም አቀፉ Court of Justice ወደ ሶማሊያ ጥያቄ ያጋደለ መፍትሄ ቢሰጥም፣ በሶማሊያ ካለው አጠቃላይ የጸጥታ ጉዳይ እንዲሁም የምስራቅ አፍሪካ አሸባሪ ቡድን አልሸባብ መፈልፈያ ከመሆኗ ጋር ተያይዞ ሀገራቱ የባህር ኃይላቸውን የማጠናከር ፉክክር ላይ ተጠምደዋል። ሶማሊያ ከኬንያ ባለፈ ከጎረቤት ኢትዮጵያ ጋርም ለዘመናት የዘለቀ የድንበር ግጭትና የይገባኛል ጥያቄ አስተናግዳለች። በተለይም ኦጋዴን በተሰኘው የኢትዮጵያ ይዞታ ላይ ማዕከል አድርጎ የሚፋፋመው የሁለቱ አገር ፍጥጫ እንደቀጠለ ነው። ኦጋዴን ከመካከለኛው ምስራቅ የሚገዳደር የነዳጅ ክምችት እንዳለው ይፋ መሆኑን ተከትሎ ታዲያ በሁለቱ ሀገራት በተለይ በሶማሊያ ታጣቂ ቡድኖችና በኢትዮጵያ መንግስት መካከል ያለው ግጭት ስጋት መሆን ከጀመረ ቆይቷል። በቦታው ላይ ጥናት ያደረገው የቻይና ኩባንያ ኢጋድ ውስጥ እስከ 8 ትሪሊየን ኩቡክ ፊት የተፈጥሮ ጋዝ መኖሩን ቢገልጽም እስከ ዛሬ የታየ ነገር የለም። በየዓመቱ ነዳጅ ለማስገባት በቢሊዮን ዶላሮች ለምታወጣው ኢትዮጵያ ኦጋዴን ለድርድር የማታቀርበው ሲሳይዋ እንደሆነ ማሰቧ አልቀረም። ሱዳን በአንድ ወቅት የተለያየ የመልክዓ ምድር አቀማመጥን በመያዝ ከአፍሪካ ታላቋ ሀገር ነበረች። በፈረንጆቹ 2011 ደቡብ ሱዳን ነፃ ሀገር ከመሆኗ አስቀድሞ ለረዥም ጊዜ ሲካሄድ የነበረውና በደቡብ ሱዳን ራሷን የቻለች ሀገር በመሆን የተጠናቀቀው የሁለቱ ህዝቦች የእርስ በርስ ግጭት ከ1.5 ሚሊዮን በላይ ዜጎቹን ሕይወት ቀጥፏል። በምዕራብ በኩል በዳርፉር አካባቢ በቀጣይነት የቆየው ግጭት ደግሞ ከ2 ሚሊዮን በላይ ሰዎችን ከቀያቸው ሲያፈናቅል ከ200 ሺህ በላይ ሰዎች ሕይወታቸውን ለማጣታቸው ምክንያት ሆኗል። ታዲያ ሀገራቱ ለበጎ ከተለያዩም በኋላ በመካከላቸው ያለው ቅራኔ አልተወገደም። ምክንያቱም የድንበርና የወሰን ጉዳይ አጣብቂኝ ውስጥ ከቷቸዋል። ሱዳንና ደቡብ ሱዳን እስካሁን ድረስ የዘለቀ አለመግባባት ስምንት ዋና ዋና የድንበር ይዞታዎችን አካቷል። አብዬ፣ ሂግሌ እንዲሁም ጆዳሃን ጨምሮ በሌሎች የድንበር አዋሳኝ ቦታዎች ላይ ግልጽ የሆነ ክልል ባለመኖሩ ተደጋጋሚ የሆነ ግጭት ለመነሳቱ ምክንያት እንደሆነ ቀጥሏል። ሱዳን ከሌላኛዋ ጎረቤት ሀገሯ ጋር ወደ አለመግባባት የገባችበት ድንበር አልፋሽጋ ነው። ይህ ቦታ ሱዳንና ኢትዮጵያ የሚደናበሩበት አጠቃላይ 264 ኪሎ ሜትር የሚያጠቃልል ለም መሬት ነው። የአልፋሽጋ የይገባኛል ጥያቄ በኮሎኒያል ዘመን ወደ ኋላ 1902 ላይ ይጀምራል። ምንም እንኳን አልፋሽጋ ይዞታ ጉዳይ የቆየ መነታረኪያ ቢሆንም፣ ሱዳን በኢትዮጵያ የህዳሴ ግድብ ላይ ያላትን ቅሬታና ያለውን ወቅታዊ ሁኔታ ተገን በማድረግ እንደ አዲስ የቀሰቀሰችው ግጭት ስለመሆኑ በኢትዮጵያ ሪፖርተር ጋዜጠኛ የሆነው ሳሙኤል ጌታቸው ይናገራል። የሱዳኑ የድንበር ኮሚሽን መሪ ሙዋዝ ታንጎ በዚህ አይስማሙም። የ1902 የኮሎኒያል ዘመን ስምምነት በመጥቀስ አልፋሽጋ ለሱዳን እንደሚገባት ያብራራሉ። ካርቱም በታህሳስ 2020 አጋማሽ ላይ የኢትዮጵያን አርሶ አደሮች በማፈናቀል ነበር አልፋሽጋ ውስጥ ወታደሮቿን ያሰፈረችው። የኢትዮጵያ መንግስትም የካርቱምን ድርጊት ተከትሎ የመከላከያ ኃይሉን ወደ ቦታው በመላክ ምላሽ ሰጥቷል። ኢትዮጵያኖች ማዜጋ ብለው የሚጠሩት ይህ ስፍራ ሱዳንን ከትግራይና ከአማራ ክልል ያዋስናል። የይገባኛል ጥያቄውና ፍጥጫው ከ10 ዓመታት በላይ ከዘለቀ በኋላ በ2007 በቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊና በያኔው የሱዳኑ አቻቸው ፕሬዝዳንት ኦማር አልበሽር የሁለቱም ሀገራት ዜጎች መሬቱን በጋራ ማልማትና መጠቀም እንዲችሉ ስምምነት ላይ ተደርሶ ነበር። ታዲያ በሁለቱ ሀገራት የመንግስትና የፖለቲካ ለውጥ መምጣቱን ተከትሎ ፍጥጫው እንደ አዲስ ተቀጣጥሏል። ሁለቱ የምስራቅ አፍሪካ ታላላቅ ሀገራት የተፋጠጡበት የአልፋሽጋ መሬት ለግብርና ምርት በተለይም የሰሊጥና የኑግ ምርትን በሰፊው ለማምረት ምቹ ቦታ ነው።
ሱዳን በቅኝ ግዛት የነበረውን ካርታ በመጥቀስ ግዛቱ የኔ ነው ብትልም አካባቢው በግልጽ ድንበር ተበጅቶለት አያውቅም። ይህም በየጊዜው ለሚንቀሳቀስ ግጭት ምክንያት እንደሆነ ይቀጥላል። የአብይ አህመድ መንግስት ያለምንም ድርድር የሱዳን ወታደሮች ከቦታው እንዲነሱ ማሳሰባቸውን ተከትሎ ካርቱምም በአብዬ የሚገኘውን የኢትዮጵያ ሰላም አስከባሪ ኃይል እንዲወጣ መጠየቋ ይታወሳል። ነገር ግን ሱዳን በእርስ በርስ ግጭት መውደሟን ተከትሎ ኢትዮጵያ ለሱዳን ሕዝብ 15 ሚሊዮን ዶላር መለገሷ ተዘግቧል። በአጠቃላይ ከደህንነት ጋር ተያይዞ የሚነሳው የወሰን ግጭት ለዘመናት የነበረ ሲሆን ህገወጥ ከሆነ የሰዎች ዝውውር፣ ከኮንትሮባንድ ንግድ ጋር እንዲሁም ህጋዊ ያልሆኑ መረጃዎች ጋር ተያይዞ የሚነሳ ነው። በቅርብ ዓመታት መንግስታትን ከፍተኛ ግጭትና የይገባኛል ጥያቄ እየከተተ ያለው የወሰን ጉዳይ ግን በአብዛኛው ምስራቅ አፍሪካ ካላት ድንበር ተሻጋሪ የተፈጥሮ ሀብትና ከጂኦፖለቲካዊ ስትራቴጂክ ጠቀሜታ ጋር ተያይዞ የሚነሳ ነው። ምስራቅ አፍሪካ በተለይም የአፍሪካ ቀንድ ዓለም አቀፍ ንግድ የሚካሄድባት፣ ሀያላን የሚራወጡባት፣ የባህረ ሰላጤው ሀገራት ዋነኛ የግንኙነት መስመር መሆኗ መንግስታት አይን እንዲጥሉባት ምክንያት ሆኗል። የህንድ ውቅያኖስ፣ ቀይ ባህር እንዲሁም የያዘችው ከፍተኛ የተፈጥሮ ሀብት ሀገራት በየሰበቡ ትኩረት እንዲሰጧት ምክንያት ሆኗል። ቀይ ባህርን እንኳን ብንመለከት ከሰሜን ስዊዝ ካናል እስከ ደቡብ ባብኤል መንደብ ያለው ክፍል ዋነኛ ከሚባሉ የዓለም የባህር ላይ መተላለፊያዎች አንዱ ነው። በየዕለቱ በርካታ መርከቦችን ከሚያስተናግዱ የንግድ መስመሮች አንዱ የሆነው ይህ ቦታ ከዓለማችን ዓመታዊ የባህር ላይ ንግድ ውስጥ 10% የሚሆነው በቀይ ባህር በኩል ያልፋል። ከዚህም በተጨማሪ ከአረብ ሀገራት ተነስቶ ወደ አውሮፓና አሜሪካ የሚሄደው ነዳጅም ቀይ ባህርን ተሻግሮ በስዊዝ ቦይ አልፎ ነው ሜዲትራኒያን የሚደርሰው። ለዚህም ይመስላል የዓለማችን ሀያላን ሀገሮች በአፍሪካ ቀንድ ጅቡቲ ውስጥ ወታደራዊ ካምፖችን እስከ መገንባት ብዙ ርቀት የተጓዙት። ጅቡቲ በታችኛው በቀይ ባህር የታችኛው ጫፍ የምትገኝ የምስራቅ አፍሪካ ሀገር ናትና። ኢትዮጵያ 120 ሚሊዮን ሕዝቦቿ ባይተዋር በሆኑበት የቀይ ባህር መስመር ባሉ ግዛቶች ወታደራዊ የጦር ሰፈር ለማቋቋምም ሆነ የጦር ጀት ተሸካሚ መርከቦቻቸውን ወደ ቀጠናው ለማስገባት እነ አሜሪካ፣ ቻይና፣ ፈረንሳይ፣ ጃፓን ሳትቀር ጅቡቲ ላይ ትላልቅና ዘመናዊ የጦር ሰፈሮችን እስከ መገንባት ደርሰዋል።